ኢትዮጵያ ከቻይና መንግስት ጋር በኢንቨስትመንትና ንግድ ልማት ዙሪያ በጋራ መስራት የሚያስችል የመግባቢያ ስምምነት ተፈራርማለች። ስምምነቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተገኙበት በኢትዮጵያ ኢንቨስትመንት ኮሚሽነር ሌሊሴ ነሚና በቻይና ኢንቨስትመንት ኤጀንሲ ዳይሬክተር ያንግ ዩዋንግ በኩል ተፈርሟል።
Ethiopia has set out a clear vision for development that focuses
ኢትዮጵያ ኢንዱስትሪ መር ምጣኔ ሀብታዊ እድገትን ለማረጋገጥ ግልጽ ግቦችን በማስቀመጥ ወደ ስራ ገብታለች። ምጣኔ ሀብታዊ ፖሊሲዎችን የውጭ ቀጥታ ኢንቨስትመንት ሳቢ በማድረግ ማሻሻያዎች ተደርጎባቸዋል። በዋናነት የሀገር በቀል ምጣኔ ሀብት ማሻሻያ ተግባራዊ መሆን ለውጭ ኢንቨስትመንቱ ምቹ ሁኔታን ፈጥሯል። በዚህም ዘርፈ ብዙ ለውጦች እየታዩ ነው።
Enabling environment for investment.
አክለው ቻይና በምስራቅ አፍሪካ በሰላምና ልማት ጉዳዮች ከፍተኛ ሚና በመጫወት ላይ ትገኛለች ያሉ ሲሆን፣ በኢትዮጵያም ጠንካራ የምጣኔ ሀብትና ፖለቲካ ጉዳይ አጋር ነች ሲሉም ገልጸዋል።
Chinese investments in communication technologies
የቻይና ባለሀብቶች በኮሚኒኬሽን፣ በቴክኖሎጂና በሜጋ የመሰረተ ልማት ግንባታ ፕሮጀክቶች ዙሪያ በኢትዮጵያ መዋለ ንዋያቸውን በማፍሰስ ላይ ይገኛሉ። በተለይም በማምረቻውና በኢንዱስትሪ ፓርክ ልማት ዘርፎች በመሰማራት ተወዳዳሪና ዘላቂ የኢንዱስትሪ መር ምጣኔ ሀብት የመገንባት ውጥናችንን እያገዙት ይገኛሉ። በዚህም ቻይና ትልቅ እምነት የሚጣልባት የፖለቲካ ምጣኔ ሀብታዊ አጋራችን ነች። ከዚህ በተጨማሪ ቻይና በአፍሪካ ቀንድ በሰላምና ደህንነት ጉዳዮች ከፍተኛ ሚና እየተጫወተች ሲሆን፣ ኢትዮጵያም የሀገራቱን የሁለትዮሽ ግንኙነት በማጠናከር በደህንነት፣ በልማትና በአስተዳደር ጉዳዮች በጋራ መስራቷን ትቀጥላለች። ኢትዮጵያ ማንኛውንም አማራጭ ተጠቅማ የሀገሪቱን ሰላምና ደህንነት ስጋቶች በመቅረፍ በሀገሪቱ ሰላማዊ የኢንቨስትመንት ምህዳር እንዲፈጠር በቁርጠኝነት ትሰራለች።
Pillars of security, development and governance.
በሀገራቱ መካከል የተደረጉት የመግባቢያ ስምምነቶች የጤና፣ የኢንዱስትሪ ፓርክ ልማት፣ የግብርናና የኢንቨስትመንትና ንግድ ትስስርን የሚያጠናክር ነው ሲሉ የገለጹት ደግሞ በኢትዮጵያ የቻይና አምባሳደር ዚዮ ዚያን ናቸው።
We are actively promoting
እኛ እንደ ቡና ያሉ የኢትዮጵያ ምርቶችን ወደ ቻይና በመላክ በዓለም ገበያ እያስተዋወቅን እንገኛለን። የአገሪቱም የሁለትዮሽ ግንኙነት ለማጠናከር የሚያግዝ ድጋፍ በጤናው ሴክተር እናደርጋለን። ቻይና በኢትዮጵያ የግሉን ዘርፍ በማጠናከር ዘላቂ ኢኮኖሚ የመገንባት ሂደቱን ታግዛለች። በስራ ፈጠራና ድህነትን በመቀነስ ረገድ ሀገሪቱ ግንኙነት ይበልጥ ለማጠናከር ጥረት ይደረጋል። በዛሬው ዕለት የፈረምናቸው የመግባቢያ ስምምነቶችን የፈረሙ ኩባንያዎች ይህንኑ ጥረት የሚያግዙ ይሆናሉ።
End of this year.
የመግባቢያ ስምምነቱ የቻይና መንግስት በኢትዮጵያ እየተገነቡ ባሉ የኢንዱስትሪ ፓርኮች የአቅም ግንባታ ድጋፍ ለማድረግና በንግድና ኢንቨስትመንት ለመሳተፍ የሚያስችላቸው እንደሆነም ተነስቷል። ኮሚሽነር ሌሊሴ ነሚ የመግባቢያ ስምምነቱ ለኢትዮጵያ የምጣኔ ሀብት እንቅስቃሴዋ የአቅም ግንባታና ሌሎች ድጋፎችን እንድታገኝ ያግዛል ብለዋል። በበጀት ዓመቱ ኢትዮጵያ 2.43 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ የቻለች ሲሆን፣ ከዚህ ውስጥ የቻይና ኩባንያዎች ከፍተኛውን ድርሻ ይይዛሉ። ኢትዮጵያም ወደ ቻይና የምትልከው የወጪ ንግድ መጠን ከባለፈው ዓመት አንጻር 8% አሳድጋለችም ተብሏል።